የ location ስራ ያው እንደ አንድ ሙያ ስታዩ ለፊልም ትልቁ የጀርባ አጥንት ነው። ቦታው የሳምንቱ የሚሰራ ስለሆነ ሄደ ለማስፈቀድ፣ script ኡን አይተኸው ምን አይነት ቦታ ያስፈልጋል እንደ character ኡ ለማመቻቸት ምናምን በጣም ነው የሚከብድ።
የዳአማት crew ጠንካራ crew ነበር። Crew ጠንካራ መሆን አንድም ሳምንት ገመና በ production problem ሳይቋረጥ መሄዱ ጠንካራ ጎኑ ነው ብዬ አስባለሁ።
በየሰው ቤት ጓዳ እየገባ የሁሉንም ሰው intimate ሆኖ ወይም ደግሞ ከሁሉም የቤተሰብ አባል ሆኖ የሚዘልቅ የድራማ company ላይ መስራት ለእኔ ትልቅ እድል ነበረ፣ ትልቅ experience ነበረ።
ግን ትልቅ ምን አግኝቻለሁ? የስራ ልምድ አግኝቻለሁ። የተለያየ ባለሙያ ነው ያለው እዚህ ጋር፣ ከኔ ልምድ ያላቸው፣ በትምህርት ያገኙት or በስራ ልምድ ያገኙ ናቸው። ከነሱ ብዙ ነገር ተምሬያለሁ።
እንግዲህ ተከታታይ ድራማ ማለት ኑሮ ማለት ነው። ኑሮን ስትኖረው ደግሞ በየቀኑ የምታገኛቸው አዳዲስ experience ኦች አሉ እና እኔ በግሌ ጥንካሬን እና እንዴት ፈተናዎችን ተቋቁሞ መስራት እንደሚቻል ያየሁበት አጋጣሚ ነው። ተከታታይ ድራማ በየሳምንቱ አይሰራም። የሆነ backlog ተይዞ ነው የሚሰራው እና በጥድፊያ miss የምታደርጋቸው shot ኦች አሉ። ምን ነው እንደዚህ ባደረኩት ኖሮ የምትልበት እና የምትቆጭበት ጊዜ አለ። እኔ እቆጫለሁ በጣም።
የጎደሉ ነገሮች ቢኖሩትም፣ ችግሮች ቢኖሩትም፣ ችግሩን ውጭ ያለ ሰው አይረዳውም። እኛ ውስጥ ነው ያለነው። ውስጥ ያለን ሰዎች ደግሞ የነበሩትን ችግሮች እናውቃቸዋለን። ያንን ሁሉ በ group team work ነው፣ በ group ተወጥተነው እዚህ ጋር መድረሳችን በጣም ደስ ነው የሚለው። እግዚአብሔርንም አመሰግነዋል።
እኔ ከ actor ኦች ከትልልቆቹ ጀማይነሽን እና ተፈሪን በጣም ነው የምወዳቸው። ከወጣቶቹ ደግሞ ዮሐንስ እና ዳጊ ነው የሚጫወተው፣ በጣም ይመቸኛል። መመቸት ስል እንደ ተመልካች ብቻ ሳይሆን በተለይ ደግሞ እንደ production አባል ያለው ከሰው ጋር ተግባቢነት፣ ለሙያ ያለው ፍቅር፣ ዲሲፕሊኖቹ በጣም ይመቹኛል እና ዮሐንስን በጣም ነው የምወደው።